የተሻለውን እናውቃለን። ጌታ የተመሰገነ ይሁን። እንግዲህ ዛሬ የአዲስ ዓመት ማግስት እንደመሆኑ መጠን በልቤ ያለውን ሰሞኑን እንዲሁ የማብሰለስለውን ነገር፣ ለዚህ ዓመት የማስበውን ነገር ነው የማካፍላችሁ። ምናልባት ርዕሴ ግር ያሰኛችሁ ይሆናል ብዬ ሰጋለሁኝ። ግን ግራ ቢገባችሁም ብዙ አላዝንም። ምክንያቱም ሰው ግራ ሲገባው በዛውም ቀኝም ይገባዋል ማለት ነው። ርዕሴ ፍቅር ይጠላል የሚል ነው። አውቃለሁኝ እናንተ ወደ ጌታ ከመጣችሁበት ጊዜ ጀምሮ ስትሰሙ የኖራችሁት ፍቅር ይወዳል ነው አደለ? ዛሬ ግን ፍቅር ይጠላል የሚለውን ሐሳብ ነው የምንነጋገረው። ስለዚህ አጭር ጸሎት እንድንጸልይ ጠይቃችኋለሁ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አቤቱ አንተ የምትናገር አምላክ ነህ። ለአባቶቻችን በነቢያት በብዙ አይነት መንገድና ጎዳና ተናግረሃል በጥንት ዘመን። ደግሞም በዘመን መጨረሻ በልጅ በኢየሱስ ክርስቶስ ተናግረሃል። ደግሞም ከሱ የሰሙት ለእኛ አጽንተውልናል። ሁሌም ትናገራለህ፣ በመንፈስህ ትናገራለህ፣ በቃልህ ትናገራለህ። እግዚአብሔር ሆይ በዚህም የአዲስ ዓመት ጅማሬ ላይ ጌታ ሆይ እንድትናገረን እንለምንሃለን። አንተ ካልተናገርክ የሰው መጮህ፣ የሰው መተንተን፣ የሰው ማብራራት፣ የሰው መስበክ፣ ማስተማር ከንቱ ነው። ጌታ ሆይ መንፈስህ ግን ሲናገር ሕይወት ይለወጣል። አቤቱ ሰማያትን ክፈትልን፣ ቃልህን ግለጥልን፣ አብርሆትን ስጠን። በኢየሱስ ክርስቶስ ስም አሜን። መግቢያ ላይ እንዳልኳችሁ መቼስ ከመጀመሪያ ጀምሮ የተሰበከልን ወይም የሰማነው ስለ ፍቅር የተማርነው ነገር ቢኖር ፍቅር ሁሉን ምን ያደርጋል? ይወዳል የሚል ነው። የክርስትና ትልቁ መልእክት ፍቅር ነው አይደለ እንዴ? እኔም ዛሬ ስለ ፍቅር ነው የምሰብካችሁ፣ ግን ስለ ፍቅር መውደድ ሳይሆን ስለ ፍቅር መጥላት ነው ልነግራችሁ የምፈልገው። ዛሬ የማስተምራችሁ መጥላት ነው፣ ጥላቻ ነው የማስተምራችሁ። ስንቶቻችሁ ፈቃደኞች ናችሁ ጥላቻን ለመማር፣ መጥላትን ለመማር? በጣም የሚያስፈልገን እውነት ይመስለኛል። አንዳንድ ጊዜ የሚፈትኑ ነገሮች ሲመጡ ስለ ፍቅር ያለን መገለጥ፣ ስለ ፍቅር ያለን መረዳት፣ ስለ ፍቅር ያለን ግንዛቤ የሚፈተኑባቸው ጊዜያቶች ይመጣሉ በሕይወታችን። እና አንዳንዴ ሲገለጥ የያዝነው ፍቅር ብለን የያዝነው በጣም soft የሆነ፣ ልፍስፍስ የሆነ፣ በፍጹም እግዚአብሔርን የማይመስል፣ በትክክል በእግዚአብሔር ቃል ብርሃን ካየነው ፍቅርም ያልሆነ ፍቅር ሆኖ እናገኘዋለን። ፍቅር ምንድን ነው የሚለውን ለማወቅ እስከ ምድር ዳርቻ ድረስ መሄድ የለብንም። መመራመር አያስፈልገንም። ታሪክ ማጥናት አይጠይቀንም። Research መስራት አይጠይቀንም። ምክንያቱም በዓለም ብዙ ፍቅር የሚባል አለ። የተዘፈነለት፣ የተቀነቀነለት፣ የተተወነለት፣ የተደረሰለት፣ የተተረከለት፣ ብዙ የተባለለት ፍቅር የሚባል አለ። ነገር ግን እኛ ያንን ሁሉ ጥለን የመጣን ሰዎች ነን።
እኛ ፍቅርን ምን እንደሆነ ለማወቅ ስንፈልግ ቀና የምንለው ወደ አንድ ስፍራ ብቻ ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይለናል። ሃሌሉያ። እኔ በጣም ደስ የሚለኝ ነገር እግዚአብሔር አለው ተብለው የተጻፉ ብዙ ነገሮች አሉ። እግዚአብሔር አለው፣ እግዚአብሔር ያሉት ነገሮች ብዙ ተነግረውናል። ነገር ግን በጣም የሚያስደስተኝ መጽሐፍ ቅዱስ እግዚአብሔር ፍቅር አለው፣ እግዚአብሔር አፍቃሪ ነው፣ እግዚአብሔር ፍቅር አለው ብሎ አይነግረንም። እግዚአብሔር የፍቅር ባለቤት አይደለም። እግዚአብሔር ራሱ ፍቅር ነው። ሃሌሉያ። ይሄ ወገኖቼ በጣም ትልቅ መገለጥ ነው፣ አስደናቂ መገለጥ ነው። ከእግዚአብሔር ውጪ ሌላ ቦታ ፍቅርን መፈለግ ማለት የተሳሳተ፣ የተዛባ፣ የሚመስል፣ የሚያደናግር፣ ግራ የሚያጋባ ፍቅር ነው የምናገኘው። ፍቅር ግን ከነነፍሱ፣ ፍቅር ግን ከነማንነቱ ምን እንደሆነ ለማወቅ እግዚአብሔርን ማወቅ ነው ያለብን። ስለዚህ ዛሬ ፍቅር ብለን የያዝነውን ነገር እንድንመረምረው እንድንፈትሸው ነው የምፈልገው በእግዚአብሔር ቃል ብርሃን። እግዚአብሔር ፍቅር ነው። ፍቅርን በዚህ አውቀናል ይለናል። እነሆ ፍቅር በመካከላችን ተገለጠ ይለናል። እግዚአብሔር ፍቅር ነው። ወገኖቼ ፍቅር እግዚአብሔር ከሆነ እኛ የምናስበውን መላምታዊ ፍቅር ጥለን ይሄን እግዚአብሔርን ማወቅ፣ መመርመር፣ መለማመድ ግድ ይለናል። እግዚአብሔርን ልናውቀው የምንችለው ዋነኛ መንገድ፣ ምናልባትም ብቸኛ መንገድ ቅዱስ ቃሉ ነው። እግዚአብሔር በቃሉ ነው የተገለጠልን። ወገኖቼ ከእግዚአብሔር ቃል ውጭ እግዚአብሔርን መፈለግ ማለት ራሱ መጥፋት ማለት ነው። ጨለማ ነው የሚውጠን። ይሄ ሰው በጨለማ ስፍራ የሚይዘው ብቸኛ መብራት ነው የእግዚአብሔር ቃል። ጴጥሮስ እንደሱ ነው የሚለን። ሁለተኛ ጴጥሮስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ሰው በጨለማ ስፍራ እንደያዘው በቃ ያ ብቻ እንዳለው ያ ብርሃን ቢጠፋበት ጨለማ እንደሚውጠው አይነት ነው የእግዚአብሔርን ቃል የምትይዙት ብሎ ጴጥሮስ ይላቸዋል። እርግጥ ይሄንን ይዘን እንዳይጠፋብን ተጠንቅቀን በዚህ ሕግ ለእግሬ መብራት ለመንገዴም ብርሃን ነው እንደሚል ተጠንቅቀን እንሄዳለን። ግን እንዲሁ አንቀጥልም። አንድ ቀን የንጋት ብርሃን ይወጣል። አሜን። ይነጋል። አንድ ቀን ሲነጋ ወገኖቼ ሰው ሁሉ ጧፉን ያጠፋል፣ ሻማውን ያጠፋል፣ ኩራዙን ያጠፋል፣ አይደለ እንዴ? ቀንዲሉን ያጠፋል። ምክንያቱም አያስፈልገው። እናንተ ሲነጋ መብራት፣ የቤት መብራት ምን ታደርጋላችሁ? ታጠፋላችሁ አይደል እንዴ? ማታ እንደዛ ስትጠቀሙበት የነበረውን መብራት ቀን ሲሆን ታጠፉታላችሁ። አያስፈልግም። ወገኖቼ የእግዚአብሔርን ቃል እያነበብንና እያየን የማንሄድበት ጊዜ ይመጣል። የንጋት ኮከብ ይወጣልና። አሜን። አሁን ግን በዚህ የጨለማ ዓለም ውስጥ ያለን አንድ ብቸኛ አማራጭ የእግዚአብሔርን ቃል እያየን መሄድ ነው። ቃሉ ምን ይለናል ወገኖቼ? ከ40 ጊዜ በላይ መጽሐፍ ቅዱስ እግዚአብሔር ይጠላል ይለናል። እስቲ ጮክ ብላችሁ እግዚአብሔር ይጠላል በሉ። ትንሽ ይከብደናል አለ አፋችንንም ስሜታችንም ይይዘዋል ማለት አልለመደም። አንደበታችን ይሄን መናገር እንኳን አልለመደም። እግዚአብሔር ይጠላል ብሎ ማለትን አልለመደም። ነገር ግን አንድ ቢሆን፣ ሁለት ቢሆን፣ 10 ቢሆን እንደው አለ አይደለ የሆነ ነገር እንል ይሆናል። ከ40 ጊዜ በላይ መጽሐፍ ቅዱስ እግዚአብሔር ይጠላል ይላል። እንዲያውም ይጠላል ብቻ አይደለም ይጸየፋል ይለናል። ይጸየፋልም ብቻ አይደለም ነፍሱ አጥብቃ ትጸየፈዋለች ይላል። ይሄ አይነት መጥላት ዝም ብሎ ቆዳ ላይ ያለ መጥላት አይደለም። ውጫዊ የሆነ መጥላት አይደለም። ይሄ መጥላት ማንነታዊ ነው፣ ትክል ነው፣ ውስጣዊ ነው። የነፍስ መጥላት፣ የነፍስ መውደድ ውስጣዊ ትስስር እንደሆነ ሁሉ የነፍስ መጥላት ደግሞ ውስጣዊ ነው። ስለዚህ እግዚአብሔር ይጠላል ብሎ ይላል። በእርግጥ እግዚአብሔር የሚጠላቸውን ነገሮች ከ40 በላይ የተዘረዘሩ ክፍሎች ስላሉ ሁሉን አሁን እዚህ ላይ ማንሳት አንችልም። እንዲሁ ግን ብንከፍላቸው ወይም category ብናወጣላቸው ወደ አንድ ሰባት category ውስጥ ነው የምናስቀምጣቸው። ለምሳሌ እግዚአብሔር ጣዖትን፣ ጣዖት አምልኮን እግዚአብሔር ይጠላል። Idolatry ን ይጠላል እግዚአብሔር። በጣም ብዙ ክፍሎች አሉ ይህንን የሚነግሩን። እግዚአብሔር የዝሙት እርኩሰትን ይጠላል። ይህንን የሚነግሩን በጣም ብዙ ክፍሎች አሉ። እግዚአብሔር ኢፍትሐዊነትን ይጠላል። በደልን፣ ግፍን ይጠላል። ኢፍትሐዊነትን ይጠላል። እግዚአብሔር ማታለልን ይጠላል። Deceit, deception, deceitfulness እግዚአብሔር ይህንን ይጠላል። እግዚአብሔር ትዕቢትን ይጠላል፣ እንዲያውም ይቃወማልም ይለናል። እግዚአብሔር ክፉ ሐሳብን ይጠላል። ይህን በተመለከተ በጣም ብዙ ክፍሎች ማውጣት እንችላለን። እግዚአብሔር ክፋትን ይጠላል፣ ክፉ ድርጊትን ይጠላል። ስለዚህ እውነተኛ ፍቅር ማለት እግዚአብሔር የሚወደውን መውደድ፣ የሚጠላውን ደግሞ መጥላት ነው። እግዚአብሔር የሚጠላውን ሳንጠላ በፍቅር ነው ምኖረው ልንል አንችልም። ፍቅር ገብቶኛል፣ ፍቅር ተገልጦልኛል፣ ፍቅርን ተረድቻለሁ ልንል አንችልም። በፍቅር እየተመላለስኩ ነው ልንል አንችልም። የፍቅር መንፈስ በእኔ ውስጥ አለ ልንል አንችልም። የማይወድ ፍቅር ፍቅር አይደለም፣ አይደል እንዴ? የማይወድ ፍቅር ፍቅር እንዳልሆነ ሁሉ የማይጠላም ፍቅር ፍቅር አይደለም። እዚህ ጋር አንድ እንድናውቅ የምፈልገው ነገር፣ በጣም ግልጽ የተገለጠ ነገር እና ብዙ ጊዜ ደግሞ ይሄ አሁን ርዕሱ ሲነሳ፣ እግዚአብሔር ይጠላል የሚለው ነገር ሲነሳ ቶሎ ቅንድባችንን ወደ ላይ እንድንሸበሽብ የሚያደርገን ነገር ማለት እግዚአብሔር የሚጠላው ሰው አለ ማለትህ ነው? እግዚአብሔር ሰውን ይጠላል? እግዚአብሔር የሚወዳቸው ሰዎች፣ የሚጠላቸው ሰዎች አሉ ማለት ነው ወደሚል ጥያቄ ውስጥ ነው መጀመሪያ የሚከተን። ይሄ በጣም ግልጽ መሆን ያለበት ነገር ነው። እግዚአብሔር ሰውን ሁሉ ይወዳል። ለምን? ምክንያቱም እግዚአብሔር ሰውን ለክብሩ ነው የፈጠረው። የገዛ የራሱን ክብር ሊያካፍለው ነው የፈጠረው። የእግዚአብሔር ዘላለማዊ ሐሳብ ይሄ ነው። ለዚህ ነው ኤፌሶን ምዕራፍ 1 ቁጥር 4 ላይ ሄደን ስንመለከት ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን መረጠን ብሎ ይላል። ስለዚህ እግዚአብሔር ሰው የሚባለውን ፍጡር በፍጹም አይጠላም ሰውን። ምክንያቱም ሰው ክፉ ወይም ክፋት አይደለም፣ ሰው አይደለም። ስለዚህ እኛም ሰውን እንድንጠላ መጽሐፍ ቅዱስ አያስተምረንም። ምክንያቱም እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት ነውና ዓላማችን፣ የፍቅር ትርጓሜው ይሄ ነውና፣ ስለዚህ ሰውን እንድንጠላ አያበረታታንም። ግን አንድ ትልቅ ችግር አለ እዚህ ጋር። ያም ደግሞ ምንድን ነው? እግዚአብሔር አጥብቆ የሚጠላው ክፋት፣ ኃጢአት፣ እግዚአብሔር አጥብቆ የሚጠላው እግዚአብሔር አጥብቆ ከሚወደው ሰው ጋር ምን ሆኗል?
ተጣብቋል። ትልቁ ችግር ይሄ ነው። እግዚአብሔር አምርሮ የሚጠላው ክፋት እግዚአብሔር አጥብቆ ከሚወደው ሰው ጋር ተዋህዷል። አንድ ነገር ልንገራችሁ፣ ሰው ባይኖር ኖሮ ምድር ላይ ክፋት ሊተገበር አይችልም ነበር። ዛሬ በዓለማችን ላይ የምናየው ክፋት ሁሉ የሚፈጸመው በማን ነው? በሰው ነው። ሰይጣንና መላእክቱ መጥተው ምድር ላይ ሲያንጎዳጉዱ፣ ክፉ ሲያደርጉ ምናምን እኮ አናያቸውም አይደል እንዴ? በአካል አናያቸው። ነገር ግን ክፋታቸውን ሁሉ የሚገልጹት የሚተገብሩት በሰው በኩል ነው። እግዚአብሔር የሚጠላው ስራ ሁሉ የሚሰራው ምድር ላይ በማን በኩል ነው? በሰው በኩል ነው። እግዚአብሔር የሚወደውም ደስ የሚያሰኘውም ነገር ደግሞ የሚሰራው በሰው በኩል ነው። በመሰረቱ የመስቀሉ ምስጢር ምንድን ነው? የመስቀሉ ቃል የሚያድን ኃይል የሆነው ለምንድን ነው? ለምንድን ነው የክርስቶስ ኢየሱስ የመስቀል ሞት የእግዚአብሔር ጥበብ፣ የእግዚአብሔር ኃይል ተብሎ ለምን ተነገረ? ምክንያቱም መስቀል ላይ የምናየው ድካም ነው አይደለ እንዴ? ኃይል አይደለም የምናየው፣ ግን የእግዚአብሔር ኃይል ተባለ። መስቀል ላይ የምናየው ሞኝነት ነው ማለት በዛ መንገድ ሰውን መግደል ራሱ በጣም እንደ ሞኝነት የሚቆጠር ኋላ ቀር አገዳደል አቀጣጥ ነው። ነገር ግን ጥበብ ተባለ። ይሄ ነበር የሐዋርያው ጳውሎስ ክርክር በአንደኛ ቆሮንቶስ ከምዕራፍ 1 እስከ 4 ባለው ክፍል ውስጥ። ግሪኮች ሞኝነት ብለው የሚሉት፣ አይሁዶች ደግሞ መሰናከያ ብለው የሚሉት እንዴት ነው የእግዚአብሔር ኃይልና የእግዚአብሔር ጥበብ ሊሆን የቻለው? ምክንያቱ ይሄ ነው። እግዚአብሔር የተጣበቁበትን አምርሮ የሚጠላውና አጥብቆ የሚወደው ክፋትና የሰው ልጅ ኃጢአትና የሰው ልጅ ለመለየት እግዚአብሔር የመጨረሻ ጥበቡንና ኃይሉን የገለጠበት ስፍራ ነው። ምክንያቱም በልጁ ላይ እግዚአብሔር ክፋትን፣ ኃጢአትን ኮነነ። በዚያው በመስቀል ላይ ደግሞ የሰው ልጆችን አዳነ። እግዚአብሔር ሁለቱን ለያቸው። የተጣበቁበትን የሚወደውና የሚጠላውን እግዚአብሔር የለየበት ጥበብ የክርስቶስ የመስቀል ስራ ነው። እኛም ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተቀብረናል፣ ከክርስቶስ ጋር ተነስተናል ብለን በአዲስ መንፈስ በመኖር ከክፋት እንድንርቅ፣ ከክፋት እንድንለይና አዲስ ሕይወት እንድንመራ ያስቻለን ያ የመስቀሉ ስራ ነው። ነገር ግን ሰዎች ንስሐ መግባትን እምቢ ሲሉ፣ ሰዎች ከክፋት ጋር ሲወዳጁ፣ ያን ጊዜ ክፋተኛ ብቻ ሳይሆን ክፋት ይሆናሉ። ስለዚህ እግዚአብሔር በውስጣቸው ያለውን፣ በውስጣቸው የሚሰራውን፣ በውስጣቸው የሚገለጠውን ክፋት ይጠላዋል፣ አምርሮ ይጠላዋል፣ አጥብቆ ይጠላዋል። እግዚአብሔር ሰውን ስለሚወድ እስከ መጨረሻ እስትንፋሳቸው ድረስ፣ እስከ መጨረሻዋ ደቂቃ ድረስ እግዚአብሔር የንስሐ ዕድልን ይሰጣል፣ የመመለስ ዕድልን ይሰጣል። ሰዎች ግን እምቢ ካሉ ለዘለዓለም ከክፋት ጋር ይቀጥላሉ። ያ ዘላለማዊ ማንነታቸው ይሆናል። ወገኖቼ፣ አንድ ገንዘብ የትኛውም ሀገር በዓለም ላይ ያለ ገንዘብ እውነተኛ ገንዘብ መሆኑን የምናውቀው አገላብጠን ነው። ሳንቲምም ይሁን ወይም የወረቀት የብር ኖት ይሁን የየትኛውም የዓለም ሀገር ገንዘብ በሁለት ገጽታ መልኮች አሉት። ሁለት የተለያዩ ስዕሎች አሉት፣ መገለጫዎች አሉት። ወገኖቼ፣ በአንዱ ብቻ አቅጣጫ ያለው ትክክለኛ ስለሆነ የሚሰራ ገንዘብ ዓለም ላይ የለም። እርግጠኛ ነኝ የእናንተም ገንዘብ ስትቀበሉ አገላብጣችሁ ታያላችሁ። ምክንያቱም ሕጋዊ ገንዘብ የሚያደርገው፣ እውነተኛ ገንዘብ የሚያደርገው በዚያ ገንዘብ ላይ ሊኖር የሚገባው የተለያየ ምስል በሁለቱም በኩል ሲኖር ነው። ወገኖቼ፣ ግማሽ እውነት ውሸት ነው። ይህንን በደንብ ማወቅ አለብን። ሁልጊዜም ልንይዘው የሚገባ ነገር ነው። ግማሽ እውነት ምንድን ነው? ውሸት ነው፣ ሐሰት ነው። እንዲያውም የሚገርማችሁ በደፈናው ሐሰት ከሆነ ነገር ይልቅ ግማሽ እውነት አደገኛ ሐሰት ነው። ምክንያቱም ሰዎችን የመማረክ፣ ሰዎችን የማባበል፣ ሰዎችን የማታለል አቅም ስላለው። ስለዚህ እግዚአብሔር ፍቅር ነው፣ እግዚአብሔር ይወዳል፣ እግዚአብሔር ፍቅር ነው፣ እግዚአብሔር ይወዳል ብቻ የሚለውን ሁልጊዜ ብንናገር ግማሽ እውነት ነው። ሙሉ እውነት የሚያደርገው እግዚአብሔር ይጠላል ስንል ነው። እግዚአብሔር ይጠላል። እግዚአብሔር እንዲህ ልናቀው ይገባል። አንድ ጊዜ በቴሌቪዥን ነው የምከታተለው፣ ቆይቷል። እዚህ አሜሪካን ሀገር ለአገልግሎት መጥቼ ሆቴሌ ውስጥ ሆኜ news አያለሁኝ እና news ኡ ላይ የአንድ evangelical church headquarter ነው እና እዛ ውስጥ ስብሰባ እየተካሄደ ነበር። በዙሪያው በጣም ብዙ ሰዎች ሰላማዊ ሰልፍ ያደርጋሉ እና እንትን ይዘዋል፣ slogan ይዘዋል። ያን ይዘው የዞሩ ድምፃቸውን እያሰሙ ይቃወማሉ። እና እንትኖቹን ማንበብ ጀመርኩ። Slogan ኦቹን ሳነብ "God is love" ይላል። God is love፣ Jesus is love ይላል። በብዙ አይነት መንገድ በካርቱኖች፣ በእንትኖች፣ በ emojis፣ በምናምን የተሰራ የተለያዩ እንትኖች አሉ። ስለዚህ ሁሉም የያዙትና የሚያሳዩት መፈክር እግዚአብሔር ፍቅር ነው የሚል። ግራ ገባኝ። ምን አይነት ስብሰባ እየተደረገ ቢሆን ነው? ምን አይነት ውሳኔ ሊወሰን ቢሆን ነው እግዚአብሔር ፍቅር ነው እያሉ እነዚህ ሰዎች ከውጪ የሚያስተጋቡት ብዬ ስለ ስብሰባ ሁኔታ ለማወቅ ፈለግኩኝና ዜናውን መከታተል ጀመርኩ። በኋላ ዜናውን እየቆየው ስሰማ ለካስ በውስጥ የነበረው ስብሰባ ምንድን ነው? የዛ ትልቅ denomination፣ የዛ denomination መሪዎች፣ ከስፍራ ሁሉ የመጡ ዋና ዋና መሪዎች በአንድ ጉዳይ ላይ ውሳኔ ለመስጠት ነው የተቀመጡት። ያም ደግሞ ምንድን ነው? LGBTQ የሆኑ ሰዎች ወይም ደግሞ gay የሆኑ ወይም ሌዝቢያን የሆኑ ወይም bisexual የሆኑ ሰዎች፣ በአጠቃላይ ሰዶማውያን የቤተ ክርስቲያን አባላት መሆን ይችላሉ ወይስ አይችሉም? በቤተ ክርስቲያን ውስጥ ጋብቻ መፈጸም ይችላሉ አይችሉም?
እንደገናም ደግሞ የቤተ ክርስቲያን clergy ወይም አገልጋዮች መሆን ይችላሉ አይችሉም የሚለው ጉዳይ የሚወሰንበት ቀን ነው። ለካ ደጅ ተሰልፈው እግዚአብሔር ፍቅር ነው ብለው የሚሉት እንደዚህ የሆኑት LGBTQ የሆኑትና ለነሱ ደግሞ አዛኝ የሆኑ ደጋፊዎቻቸው ናቸው። ወጥተው ይሄን ልትቃወሙ አትችሉም። ለምን? እግዚአብሔር ምንድን ነው? እግዚአብሔር ሁሉን ምን ያደርጋል? ይወዳል። ወገኖች አንድ ነገር ልንገራችሁ። ይሄን ነገር ስትሰሙ ለእናንተ በጣም ቀላል ሊመስላችሁ ይችላል። ከአፍሪካ ነው የመጣ ነው፣ ከኢትዮጵያ ነው የመጣ ነው። ብዙ ባህል፣ ብዙ ልማድ፣ ብዙ አለ አይደለ የራሳችን አመለካከት ስላለ ለእኛ እንዴት በዚህ እንኳን ጉዳይ ላይ ይነጋገራሉ ብለን ልንገረም እንችላለን አይደል እንዴ? ነገር ግን ለእነሱ በጣም ከባድ ነበር። ደግሞ ውሳኔው ምንድን ነው የሆነው? ውሳኔው ምንድን ነው የሆነው ብለህ ብትል ወይም ብላችሁ ብትጠይቁኝ ውሳኔው አባል መሆን ይችላሉ፣ መጋባት ይችላሉ፣ clergy መሆን ወይም የቤተ ክርስቲያን መሪ መሆን ይችላሉ የሚል ነው። ለምን ይመስላችኋል ዛሬ በየ evangelical church ኡ እየዞርን በምንመለከትበት ጊዜ አይታችሁ እንደሆነ እዚሁ ቅርባችን እንኳን አጠገባችን በየ evangelical church ኡ በአብዛኛው መግቢያ ላይ የ gay ባንዲራ ተሰቅሎ ታያላችሁ አይደል እንዴ? ምን ማለት ነው? መቀበል ብቻ አይደለም አላለ መቀበል ብቻ አይደለም እስ ኑልን፣ እንጋብዛችኋለን፣ እኛ ነፃ ነን ብለው ነው የሚሉት። ቆይ እነዚህ ሰዎች አይደሉም እንዴ በአንድ ወቅት ወደ አፍሪካ መጥተው ወንጌል የሰበኩልን? እነዚህ ሰዎች መጽሐፍ ቅዱስን አያውቁም? እነዚህ ሰዎች ቴዎሎጂ ጠፍቶባቸዋል? እንዴት ነው ይሄ ለድርድር እንኳን ሊቀርብ የቻለው? የሚገርማችሁ ነገር የሚነሳው ምንድን ነው? ሁልጊዜ መከራከሪያው እግዚአብሔር ምንድን ነው? ፍቅር ነው። ወገኖች አንድ ነገር ልንገራችሁ። እግዚአብሔር ግን በግልጽ ምንም ግራጫ በሌለው ጥቁርና ነጭ crystal clear አድርጎ በቃሉ ላይ ያስቀምጦታል። እግዚአብሔር ይህንን ድርጊት ነፍሱ ምን ታደርገዋለች? ትጸየፈዋለች፣ ይጠላዋል። ደግሞም እግዚአብሔር በዚህ ላይ ምን ያደርጋል? ይፈርዳል። አይደል እንዴ? እግዚአብሔር እኮ ለሰዶምና ለጎሞራ አራራም ይለናል አለ እንዴ? ሁለተኛ ጴጥሮስ ላይ፣ ይሁዳ መልእክት ላይ ስል አራራም፣ ከተሞቹን አጋያቸው። አንድ ነገር ልንገራቸው ወገኖቼ፣ ያንን እግዚአብሔርን አናቀውም በደንብ። እንዴት off balance እንደሆንን፣ እንዴት ሚዛን እንደሳትን የምንመለከተው ብዙ ጊዜ አንዱን ነገር ብቻ ይዘን ስለምናቀነቅን ነው። እግዚአብሔር ግን የሚቆጣ አምላክ ነው። እግዚአብሔር የሚፈርድ አምላክ ነው። ትዝ ይላችኋል ሐና ስትዘምር የዘመረችው የሳሙኤል እናት ብዙ ጊዜ እዛ ላይ በተገለጠው መጠን እግዚአብሔርን ለምን እንደሆነ አላቅም አናቀውም። በጣም ለስላሳ በጣም እንትን አለ አይደለ እግዚአብሔር ነው የተሳለልን። እግዚአብሔር ያድናል አለች አይደለ ሐና፣ ይገድላልም። እግዚአብሔር ያነሳል ይጥላልም። ማርያም ትዝ ይላችኋል የጌታችን የክርስቶስ እናት ሜጋሎኔ የሚለው የእሷ መዝሙር ላይ ሄደን ስንመለከት እግዚአብሔር ትሑታንን ከፍ ከፍ ያደርጋል ብቻ አይደለም፣ የታበዩትን ያዋርዳል፣ ይጥላል፣ የጠገቡትን ባዷቸውን ሰዷቸዋል፣ የተራቡትን ደግሞ አጥግበዋል። ወገኖች እግዚአብሔርን በሁለቱም መልክ ነው ልናየው የሚገባው።
እግዚአብሔር ፈራጅ ነው። ፍቅሩ የሚወድ ብቻ ሳይሆን ምንም የሚያደርግ ነው ለማለት ከበዳችሁ አይደለ? ግድ የለም አፋችሁን አለማምዱት፣ exercise አድርጉ። እግዚአብሔር የሚወድ ፍቅር ብቻ ሳይሆን የሚጠላም ፍቅር ነው። የሚጠላም ፍቅር ነው። ስለዚህ እነዚህ ሰዎች እግዚአብሔር የሚጠላውን ድርጊት በምንድን ነው ሸፍነው የመጡት? እግዚአብሔር ፍቅር ነው። ማሸነፋቸው አይገርማችሁም? ለሰው አይምሮ፣ ምክንያቱም ለሰው ሲነገረው የኖረው ፍቅር ነው፣ ፍቅር ነው፣ ፍቅር ነው የሚለው ስለሆነ፣ ስለዚህ ምን ችግር አለ? ሰዎች ይቀበላሉ። ነገር ግን እግዚአብሔር የሚወድ ፍቅር ብቻ ሳይሆን የሚጠላም ፍቅር ነው። ስለዚህ እውነተኛ ክርስትና ምንድን ነው ካላችሁኝ ወገኖቼ፣ እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት ነው። መዝሙር 97 ቁጥር 10 እንደዚህ ይላል፣ እግዚአብሔርን የምትወዱ ክፋትን ጥሉ ይላል። ጥሪ ነው፣ ትእዛዝ ነው። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔርንም እየወደዳችሁ ክፋትንም እየወደዳችሁ መኖር መቀጠል አይቻልም። በአጭር ቃል ሁሉን መውደድ አይቻልም። ሁሉን እየወደዱ መኖር አይቻልም። የምንወደውና የምንጠላው ሊኖረን ይገባል። እግዚአብሔርን የምትወዱ ክፋትን ጥሉ። አሞጽ ትልቁ ችግሩ ይሄ ነበር። በጣም ቀዳሚ ነብይ ነው ማለት ምንም እንኳን ከመጽሐፉ size የተነሳ አደራደሩ ላይ ወደኋላ ብናየውም ነገር ግን ቀደም ብሎ የተነሳ ነብይ ነው እና በእስራኤል ውስጥ ይሁዳና እስራኤል ከተከፈሉ በኋላ በሰማሪያ ወይም በሰሜኑ ክፍል ውስጥ ትንቢት ይናገር ነበር እና ክፋታቸውን ያይ ነበር። ስለዚህ በጣም ከባባድ ነገር ነው የተናገረው፣ የፍርድ ነገር ነው የተናገረው እና ተቃወሙት። ከፈለክ ሂድና እዛ ኢየሩሳሌም ትንቢት ተናገር። ወደ ይሁዳ ሄደ። እዚህ አትችልም አሉት። ይሄ የንጉሥ ከተማ ነው፣ ሰማሪያ፣ መናገር አትችልም አሉት። እና እኔ እኮ ነቢይ አይደለሁም አለ። ነቢይም አይደለም፣ እኔ ከብት ጠባቂና ሾላ ለቃሚ ነኝ፣ እግዚአብሔር ግን ተናገር ብሎ ልኮኛል ብሎ በጣም የሚገርሙ ነገሮች ነው አሞጽ የተናገረው። ከዛ ውስጥ አንዱን ላንብብላችሁ። አሞጽ 5:15 ላይ፣ አሞጽ 5:15 ላይ ክፉውን ጥሉ፣ ክፉውን ጥሉ፣ መልካሙንም ውደዱ፣ በበሩም አደባባይ ፍርድን አጽኑ። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል። ምናልባት። ወገኖች የተመልከቱ ትእዛዙን። ክፉውን ምን አድርጉ? ጥሉ፣ መልካሙንም ውደዱ። ስለዚህ እውነተኛ ፍቅር ሲጀመር መልካምና ክፉን የሚለይ ነው። ከዚያም ደግሞ መልካሙን የሚወድ ነው። ከዚያም ክፉውን የሚጠላ ነው። ጌታ ኢየሱስ ክርስቶስ በሥጋ እንደመጣ፣ ወደ ገዛ ወገኖቹ እንደመጣ፣ ሰው ሆኖ እንደመጣ፣ በሥጋና በደም እንደተካፈለ፣ ከዚያም ደግሞ እንደ ማንኛውም ልጅ እንዳደገ እናውቃለን። ከዚያም በ30 ዓመቱ በዮርዳኖስ ወንዝ ተጠምቆ ደቀ መዛሙርቱን እንደጠራ እና ከእነርሱ ጋር አብሮ የሚወጣና የሚገባ እንደነበር እናውቃለን። ማንም የገመተ አልነበረም እርሱ መሲህ እንደሆነ። ማንም የገመተ አልነበረም ከጥቂት ጊዜ በኋላ እርሱ ሞቶ ከሙታን ተነስቶ ወደ ሰማያት ከፍ ከፍ ብሎ ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩ ስሞች ሁሉ በላይ በሰማያዊ ስፍራ በግርማው ቀኝ እንደሚቀመጥ ማንም ያወቀ አልነበር፣ ማንም ያሰበ አልነበር። ነገር ግን ለምንድን ነው ይሄ የሆነለት ብለን እንደው እንደ ሰው ዝም ብለን ብናስብ የዕብራውያን መልእክት ጸሐፊ ከመዝሙረ ዳዊት ወስዶ አንድ የሚገርም ነገር ይነግረናል። መዝሙር ዕብራውያን ምዕራፍ 1 ቁጥር 9 ላይ የወሰደው ከምዕራፍ 45፣ መዝሙር 45 ቁጥር 7 ላይ ነው። ለምትጽፉ ሰዎች የወሰደው ከምዕራፍ 45 ቁጥር 7 ላይ ነው። ግን የምናገኘው ዕብራውያን ምዕራፍ 1 ቁጥር 9 ላይ ነው። ምን እንደሚል ታውቃላችሁ? ጽድቅን ወደድህ አመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ለምንድን ነው እግዚአብሔር ከጓደኞችህ፣ ከባልንጀሮችህ፣ ከሰው ልጆች መካከል ለምንድን ነው ከፍ ያደረገህ? ለምንድን ነው የደስታን ዘይት የቀባህ የሚለውን ሲመልስ ምክንያቱን ሲናገር ይህንን የሚያስቀምጥልን ጽድቅን ወደድህ አመፅንም ጠላህ። ወገኖቼ ዛሬ እንድትለኩልኝ የምፈልገው የጽድቅን የመውደድ አቅማችሁን ብቻ አይደለም፣ በዛው ልክ አመፅን የመጥላታችሁንም አቅም እንድትለኩ በውስጣችሁ እፈልጋለሁ። ምሳሌ ምዕራፍ 8 ቁጥር 13 ምን ይላል? እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትንና እብሪትን ክፉንም መንገድ ጠማማውንም አፍ እጠላለሁ። ወገኖቼ እግዚአብሔር በጣም ብዙ ነው እጠላለሁ ያለው፣ በጣም ብዙ ነው ያለው። ትዝ ይላችኋል ዮሐንስ ራእይ ላይ በጣም የሚገርመኝ ክፍል አለ። ለአንደኛው ቤተክርስቲያን መልአክ ተናገረውና የሚጠላበትን ማለት እግዚአብሔር የሚነቅፍበትን ነገር ተናገረውና ነገር ግን አለው፣ ነገር ግን ይህ አለ የወደድኩልህ ይህ አለ። ምንድን ነው? እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። ራእይ ምዕራፍ 2 ቁጥር 6 ላይ ታገኙታላችሁ። ራእይ ምዕራፍ 2 ቁጥር 6 ላይ ይሄ አለ፣ በዚህ recommend አደርግሃለሁ፣ በዚህ appreciate አደርግሃለሁ። እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። ወገኖቼ እግዚአብሔር የሚጠላውን እንድንጠላለት ይፈልጋል። መዝሙር ምዕራፍ 5 ቁጥር 4 እስከ 6 ድረስ እንደዚህ ይላል። በጣም የሚገርመኝ አባባል ነው። እግዚአብሔር ጻድቁን ይመረምራል። አንድ ትርጉም ላይ እንደዚህ ነው የሚለው፣ እግዚአብሔር ጻድቁን ይመረምራል፣ አመፃን የሚወዱትን ግን ነፍሱ ትጠላቸዋለች። ነፍሱ ትጠላቸዋለች። ለምንድን ነው የጠላቸው እግዚአብሔር? ምንን ስለሚወዱ ነው? አመፃን። እግዚአብሔር የጻድቁን ነፍስ ይመረምራል፣ አመፃን የሚወዱትን ግን ነፍሱ ትጠላ። ወገኖቼ የእግዚአብሔር ነፍስ፣ የእግዚአብሔር ውስጣዊ ማንነት አመፃን የሚወዱትን ይጠላል። ስለዚህ አመፃን የሚወዱትን እኛም ልንጠላ ይገባናል። ወገኖቼ እባካችሁ እግዚአብሔር ፍቅር ነው ስንል ይህንን አብረን እንወቅ። Love is not soft. Love is tough. እግዚአብሔር ፍቅር ነው ስንል የሚወድም ፍቅር የሚጠላም ፍቅር ነው። እግዚአብሔር መጥላቱ ፍቅርነቱን ምን አያደርገውም? አይለውጠውም። የሚገርመው ይሄ ነው። አይለውጠውም። እንዲያውም ፍቅርነቱን ያደምቀዋል። እግዚአብሔር ክፋትን ይጠላል ሲባል እግዚአብሔር ፍቅር ነው የሚለው ምን ይሆናል? ይደምቃል። ወገኖቼ ከሰው ሰራሽ ነገር መውጣት አለብን። አንዳንድ ጊዜ ምን እንሆናለን? አሁን የብዙ በዓለማችን ክርስቲያኖች በተለይ በምዕራቡ ዓለም ያሉ ትልቁ ችግራቸው ምን እንደው ታውቃላችሁ? ይሄ እግዚአብሔር ፍቅር ነው፣ God is love, God is love, God is love የሚለው ነገር በጣም እንትን ከማለት የተነሳ እግዚአብሔር ፍቅር ስለሆነ ሁሉን ምን ያደርጋል? ይቀበላል፣ ሁሉን ያቅፋል፣ ሁሉን ይወዳል። በጣም ደስ የሚል ድምፅ አለው አይደል እንዴ? በሚል ሁሉን የማግበስበስ ነገር ታያላችሁ። ግን እዚህ ጋር አንድ ነገር ላስጠንቅቃችሁ። እነዚህ ሰዎች እግዚአብሔር ይላሉ። እግዚአብሔር ይሆን ዘንድ ፍቅር መሆን አለበት። Okay፣ ፍቅር ደግሞ ደካማውንም ብርቱንም ኃጢአተኛውንም ጻድቁንም እንትኑንም ምኑንም ምን ያደርጋል? ይወዳል። ይሄ ነው መሰረታቸው፣ የፍልስፍናቸው መሰረት። ግን አንድ ነገር ልንገራችሁ። ትልቁ ኃጢአት በዓለም ላይ ምንድን ነው ካላችሁኝ፣ ትልቁ ኃጢአት በዓለም ላይ ዘዳግም ምዕራፍ 4 ላይ ሄዳችሁ ስታነቡ፣ ምዕራፍ 5፣ ምዕራፍ 6 እዛ ውስጥ ታገኙታላችሁ። እግዚአብሔር ይሄንን ይመስላል ብሎ ምስል መስራት ነው። ታውቃላችሁ፣ ይሄንን መቅረጽ ነው። እግዚአብሔር ይሄንን ነው የሚመስለው ብሎ የሆነ ነገር መቅረጽ፣ ጣዖት መስራት ማለት ነው። በጣም የመጀመሪያ ቁጥር አንድ ኃጢአት ነው። ለዚህ ነው ዘዳግም ምዕራፍ፣ ዘጸአት ምዕራፍ 20 ላይ እግዚአብሔር አስርቱን ትእዛዛት ሲሰጥ ምንድን ነው ያለው? እኔ ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አይሁንልህ። የመጀመሪያው ትእዛዝ አለ። በላይ በሰማይ በታች በምድር ከምድርም በታች በጥልቅ የትኛውንም አይነት ምስል ለራስህ አታቁም፣ አትስገድላቸው፣ አታምልካቸው። እኔ በሚጠሉኝ ማለት ይሄንን በሚያደርጉ ላይ እስከ ሁለትና ሶስት ትውልድ ድረስ እርግማንን የማመጣ፣ በሚወዱኝ ደግሞ እስከ ሺህ ትውልድ ድረስ ምሕረትን የማደርግ አምላክ እግዚአብሔር ቀናተኛ ነኝ። So ምንድን ነው አይሁዳውያን በጣም የሚጠነቀቁት ነገር የሚፈሩት? ሙሴ ምን አላቸው ለእስራኤል ልጆች? በኮሬብ ተራራ እግዚአብሔር በእሳት በተገለጠልህ ጊዜ በእሳት ውስጥ ምንም መልክ አላየህምና እግዚአብሔር ይህን ይመስላል ብለህ ምንም ነገር እንዳትሰራ ተጠንቀቅ። ምንድን ነው ትልቅ ኃጢአት ካላችሁ እግዚአብሔር ይህን ይመስላል ብሎ መስራት ነው። ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ ከቁጥር 18 ጀምሮ አሕዛብን በተከሳሽ ሳጥን ውስጥ አስገብቶ በፍርድ በሚሞግትበት በዚያ ክፍል ላይ ሮሜ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ምንድን ነው ችግራቸው የአሕዛብ ብሎ የሚያስቀምጠው? የማይታየው ባህሪ፣ የዘላለም ኃይሉ፣ እርሱም አምላክነቱ፣ ዓለም ከተፈጠረ ጀምሮ ከተሰሩት ነገሮች የተነሳ አምላክነቱ ግልጽ ሆኖ ይታያል፣ መኖሩ፣ ህልውናው። ነገር ግን እግዚአብሔርን እያወቁ ፍጥረት እየነገራቸው እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላመለኩትና ስላላመሰገኑት የሚያመካኙት የሚመልሱትን አጡ። አይምሯቸውም ጨለመ። ጥበበኞች ነን ሲሉ ደንቆሮዎች ሆኑ። የማያስተውለውም ልቦናቸው ጨለመ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰው፣ በወፎች፣ አራት እግር ባላቸው በሚንቀሳቀሱትን መልክ መስለው ለወጡ። ስለዚህ ምክንያት ደግሞ እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ብሎ ይላል። ተመልከቱ፣ የመጀመሪያው ትልቁ እግዚአብሔርን የሚያስቆጣው ነገር እግዚአብሔር ይሄን ይመስላል ብሎ ምን ማድረግ ነው? መስራት ነው። አንድ ነገር ልንገራችሁ፣ እግዚአብሔርን መስራት ዛሬም ቀጥሏል። ሰዎች በእንጨት አይስሩት እንጂ፣ በናስ አይስሩት እንጂ፣ በብር አይስሩት እንጂ፣ በወርቅ አይስሩት እንጂ ሰዎች በአእምሯቸው እግዚአብሔርን ይሰሩታል። አሁን ለምሳሌ ይሄንን የሚቀበሉ ቅድም ያልኳቸው ቤተ ክርስቲያናት እግዚአብሔርን ያመልካሉ እኮ አይደለ እንዴ? ያመልካሉ። እና ሲያመልኩ ግን ምን አለ? በፊታቸው የተሳለ ምን አለ? እግዚአብሔር አለ። ማን የሳለው? እነሱ የሳሉት አለ። ስለዚህ የሚያመልኩት ምንድን ነው? ጣዖት ነው የሚያመልኩት። ምክንያቱም ቃሉ ከሳለው ውጪ እግዚአብሔር ሊሳል አይችልም። እግዚአብሔርን ሊገልጠው የሚችል ማ ብቻ ነው? በሉልኝ ወገኖቼ፣ ማ ብቻ ነው?
እግዚአብሔር ጨካኝ ነው ካለን ቃሉ እግዚአብሔር ምንድን ነው? አይዟችሁ በሉት፣ ግድ የለም። እግዚአብሔር ምንድን ነው? አልለመደም አይደል አፋችን ይሄን መናገር። ሮሜ ላይ ግን ሄደን ምዕራፍ 11 ስንመለከት ሐዋርያው ጳውሎስ ምን ይላል? እንግዲህ ጭካኔውን ተመልከት ይላል እግዚአብሔር። ርኅራኄውንም ተመልከት፣ ጭካኔውንም ተመልከት ይላል። እግዚአብሔር ርኅራኄ ብቻ ነው ያለው? አይዟችሁ፣ አዲስ ትምህርት አይደለም ይሄ፣ መጽሐፍ ቅዱሳዊ ነው። You see፣ ሰው ግን ይመርጣል አይደለ? ስለዚህ የትኛውን እግዚአብሔር ነው shop ያደረገው? ሩሩሁን እግዚአብሔርን shop አድርጎ ይሄዳል። የትኛውን ጥሎ? ጨካኙን እግዚአብሔርን ጥሎ። እንግዲህ የእግዚአብሔርን ርኅራኄና ጭከና ተመልከት ይላል ጳውሎስ። ከዛ ጥያቄ ይነሳል። ምዕራፍ 9 ላይ ሄዳችሁ ስትመለከቱ እንዴ እግዚአብሔር እንዴት ይመርጣል? እግዚአብሔር እንዴት ይጨክናል ብሎ ጥያቄ ይነሳል አለ። እንደገናም ደግሞ እግዚአብሔር ከሆነ እንዲህ ያደረገን እርሱ ራሱ መልሶ ለምን እንዲህ ሆናችሁ ብሎ እንዴት ሊጠይቀን ይችላል የሚል philosophical ጥያቄ ይነሳል። እዛ ላይ ጳውሎስ ያ ጥያቄ እንዳለ ያውቃልና rhetorical question ያነሳል። በንግግር ውስጥ ወይም በጽሁፍ ውስጥ ያለ ጥያቄ እንዲህ ብሎ ይጠይቃል ይላል። መልሱን ሲጽፍ ጳውሎስ በጣም ያስደስተኛል። ለዚህ ጥያቄ፣ እግዚአብሔር ላይ ለተነሳው ጥያቄ መልስ ሲሰጥ ምን እንዳለ ታውቃላችሁ? አንተ ሰው ሆይ እግዚአብሔርን ትጠይቅ ዘንድ አንተ ማን ነህ? በውኑ ስራ ሰሪውን ለምን እንዲህ አድርገህ ሰራኸኝ ይለዋልን? ሸክላ ሰሪስ እንደወደደ አድርጎ ሊሰራው በጭቃው ላይ ስልጣን የለውምን? ጭቃው አይ እንዲህ ልትሰራኝ አትችልም፣ እንደዚህ ልትሰራ ብሎ ይለዋል ወይ የሚል መልስ ሰጥቶ ይዘጋዋል ያንን ጥያቄ። ይህንን መልስ ለምን እንደምወደው ልንገራችሁ። ይህንን መልስ በጣም የምወድበት ምክንያት ያመጣው metaphor ነው፣ ያመጣው ምሳሌ ነው እንድወደው ያደረገኝ። ምክንያቱም ሊያብራራ አልሞከረም ጳውሎስ። ብዙ ጊዜ እኛ እንደዚህ አይነት ጥያቄ ስንጠየቅ ለምሳሌ እግዚአብሔር ፍቅር ነው አይደለ እንዴ፣ እንዴት ይጨክናል አላለ ስንባል ምን ለማድረግ እንሞክራለን? ምን ለመመለስ ነው የምንሞክረው? No, no, no። ይሄ ማብራሪያ ያስፈልገው። ምንድን ነው ያለው? በእግዚአብሔርና በሰው መካከል ያለው ግንኙነት የሰሪና የተሰሪ ነው። የሸክላ ሰሪና የጭቃ ነው። ለምንድን ነው ይሄንን ያነሳው? ሚሰራህ እሱ ነው እንጂ እንደወደደ አድርጎ አንተ እሱን እንደወደደ አድርገህ ልትሰራው፣ እንደወደድክ አድርገህ ልትሰራው፣ አንቺ እንደወደድሽ አድርገሽ ልትሰሪው። ይሄን የጳውሎስ መልስ ይሄ ነው። እግዚአብሔርን ልትሰራው አትችልም ነው። ምክንያቱም የሰው ችግሩ ምንድን ነው? እግዚአብሔርን መስራት ነው። ሰዎች ሁሉ በየቦታው ሄዳችሁ ብትመለከቱ ዛሬ ችግራቸው ምንድን ነው? የሰሩት ምን አላቸው? እግዚአብሔር አላቸው። ለምሳሌ ስለ አማላጅነት ስለ ምናምናምን ሲነሳ እንዴት ታማልዳለች፣ እንዴት ታማልዳለህ ምናምናምን ትላለህ ምናምን ሲባል፣ ቆይ ቆይ አንተ ተመልከት፣ አሁን አንተ እናትህ ወደ አንተ ስልጣን ላይ ሆነ፣ ንጉሥ ሆነ፣ እንትን ሆነ፣ እናትህ መጥተው ቢለምኑ እንትን አታደርግም? You see፣ እነዚህ ሰዎች እግዚአብሔርን እንዴት እንደሳሉት ተመልከቱት። አንድ ሰውዬ ሁሉም ሃይማኖት ጋር ሄዳችሁ ስትመለከቱ ምን ሰርቷል? ሰው ሁሉ አምላክ ሰርቷል፣ ጣዖት ሰርቷል። እግዚአብሔር ያፍርሰው። ወገኖቼ፣ በእኛ ውስጥ ካለ እግዚአብሔር ያፍርሰው። ምክንያቱም እግዚአብሔርን ሊሰራልን፣ ሊስልልን፣ ሊገልጥልን የሚገባ ብቸኛው የጠራ የነጠረ እውነት የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚለውን ደግሞ እግዚአብሔር ነው። አሜን። ለዚህ ነው በመጀመሪያ ቃል ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ይቀጥልናም ይላል፣ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ ይላል። ስለዚህ እግዚአብሔር ቃሉን ነው፣ ቃሉም እግዚአብሔርን ነው። ስለዚህ soft እግዚአብሔር፣ በጣም ለስላሳ የሆነ እግዚአብሔር፣ ያልሆነውን እግዚአብሔር አድርገን አይደለም ልንሰራ የሚገባ። እግዚአብሔር የሚጠላም አምላክ ነው። አሜን። ስለዚህ እኛ ልጆቹ የምንጠላም መሆን አለብን። የምንጠላ ብቻ አይደለም፣ የምንወድ የምንጠላም መሆን አለብን። እግዚአብሔር ክፋትን ይጠላል አይደል እንዴ? ለምሳሌ በእነዚህ ባሳለፍናቸው ወራት በሀገራችን በኢትዮጵያ የሆነውን ተመልከቱ። ክፋት አልተፈጸመም አላችሁ? ለመሆኑ አለን? ክፋት አልተፈጸመም? ግን ክርስቲያኑን ስትመለከቱ ወይ ወገኔ ነው፣ ቋንቋዬ ነው፣ ዘሬ ነው፣ ምኔ ነው ብሎ የሚለው ክፋቱን ሲፈጽም በውስጡ እሰይ ይላል። ሌላው ነው ብሎ በሚፈጸመው በሚሆነው ላይ ሲፈጸም ችግር የለበትም። የራሱ ሲፈጸም ይጮሃል። በራሴ በሚለው ላይ ሲፈጸም ይጮሃል። ወይ ሌላው ደግሞ አያገባኝም ብሎ አልጋው ስር ተደብቋል። የት አለ ሲባል እየጸለይኩ ነው፣ አያገባኝም እኔ እዚህ ውስጥ ብሎ ተደብቋል። ወገኖቼ ያን ነገር ልንገራችሁ። እውነተኛ ክርስቲያኖች ምን ያደርጋሉ ካላችሁኝ፣ እውነተኛ ክርስቲያኖች እግዚአብሔር የሚጠላውን ይጠላሉ። እግዚአብሔር ክፋትን አይሰማኝም። እግዚአብሔር ክፋትን ይጠላል፣ ይጸየፋል። ወገኖቼ ተመልከቱ፣ ክፋት የት ተፈጸመ አይደለም ጥያቄው። የተፈጸመበት ቦታ ሊያጸድቀው አይችልም። ክፋትን ማን ፈጸመው አይደለም ጥያቄው። የፈጸመው ሰው ሊያጸድቀው አይችልም። የትም ይሁን የት ግፍ ሲፈጸም፣ ክፋት ሲፈጸም ልንጠላው ይገባል። እዛም ተፈጸመ፣ እዚህም ተፈጸመ፣ የትም ቦታ እነንትናም ፈጸሙት፣ እነንትናም ፈጸሙት፣ የትም ቦታ ኢፍትሃዊ የሆነ የሰውን ልጆች የሚጎዳ ይልቁንም ደግሞ ንጹሕ ሰዎችን የሚጎዳ ማንኛውም አይነት ነገር ሲፈጸም ልንቆጣ ይገባናል። ልንጠላው፣ ልንጸየፈው ይገባናል። አንዳንድ ጊዜ እንደዚህ አይነት የክፋት ነገሮች ላይ ጥላቻችንን ስንገልጥ እንዴ ክርስቲያን ሆኖ ሰው እንዴት እንደዚህ ያደርጋል ይላሉ ሰዎች። ኦ ይሄማ የክርስቲያን ተግባር ነው። ወገኖቼ ቢሆንልን፣ መረጃው ካለን፣ አቅሙ ካለን፣ ድምፃችን የሚሰማ ከሆነ ሶማሊያም ውስጥ ከሆነ የተፈጸመው ክፋቱ ልንቃወም ይገባል። ሱዳንም ውስጥ ቢሆን የተፈጸመው ልንቃወመው ይገባል። የትም ቦታ ቢሆን በእርግጥ እውቀት ይጠይቃል። እውቀት ይጠይቃል። ፍርደ ገምድል እንዳንሆን፣ ስሜታዊ እንዳንሆን፣ ወገንተኛ እንዳንሆን እውቀት ይጠይቃል። ግን ባወቅነው እውነት ግን ክፋትን ልንጠላ ይገባናል። ስለዚህ ወገኖቼ ቅድም ወደ ሰባት ነገሮች ዘርዝሬላችኋለሁ። እግዚአብሔር እንደሚጠላቸው ከ40 ጊዜ በላይ የተጻፉላቸው። እግዚአብሔር any kind of ጣዖት አምልኮን ይጠላል። እግዚአብሔር የዝሙት ርኩሰትን ይጠላል። እግዚአብሔር ኢፍትሐዊነትን ይጠላል። እግዚአብሔር ማታለልን ይጠላል። እግዚአብሔር ትዕቢትን ይጠላል። እግዚአብሔር ክፉ ሀሳብን ይጠላል። እግዚአብሔር የክፋት ድርጊትን ይጠላል። ይሄ ዓመት መልካሙን የምንወድበት ክፉን የምንጠላበት ይሁንልን። ዛሬ አበክሬ መጥላት ላይ የተናገርኩት ሚዛናችን በጣም ያጋደለ ስለሆነ ነው። ትክክል እንድንሆን ነው። እስቲ ግቡና የቤት ስራ ልስጣችሁ። መጽሐፍ ቅዱስ ውስጥ እግዚአብሔር ይጠላቸዋል የተባሉ ነገሮችን ጉግል አድርጉና እንደው ክፍሎችን አግኟቸው። ከዛሬ ጀምሮ ወስኑ፣ እነዚያን ለመጥላት ወስኑ፣ እንወስን። እግዚአብሔር የትኛውንም የዝሙት እርኩሰት እንደሚጠላ ቃሉ በደንብ ይነግረናል። ስለዚህ እኛም እንጠላለን። አሜን። እግዚአብሔር ትዕቢትን ይጠላል አይደል እንዴ? እኛ ምን ማድረግ አለብን? ስንጠላ ግን ከከሌ ውስጥ ብቻ አይደለም መጥላት ያለብን። ከየት ነው መጀመር ያለብን? ከራሳችን ውስጥ ነው መጥላት ያለብን። የኔ የምለው ሰው ቢፈጽመውም እንኳን ግፍ ከተፈጸመ ልጠላው ይገባኛል፣ ልቃወመው ይገባኛል። እግዚአብሔርን የምትወዱ ክፋትን ጥሉ። ስለዚህ ይሄን ነግሬያችሁ ጨርሳለሁ። እውነተኛ ፍቅር ይሄ ነው። ሮሜ ምዕራፍ 12 ላይ አንድ ቃል አንብቤላችሁ እንጨርሳለን። ይህን ቃል በደንብ እንድታሰላስሉት እፈልጋለሁኝ። ሮሜ ምዕራፍ 12 ቁጥር 9፣ ፍቅራችሁ ያለ ግብዝነት ይሁን። እስቲ በሉት። አዎ፣ እንግሊዘኛው ምን ይለዋል? Let love be sincere. Let love be sincere. እውነተኛ ይሁን ፍቅር ነው የሚለው። እውነተኛ ይሁን፣ ግብዝነት የሌለበት ይሁን፣ ንጹህ ይሁን ይልና ምንድነው ንጹህ ፍቅር? ምንድነው እውነተኛ ፍቅር? ምንድነው ግብዝነት የሌለበት ፍቅር የሚለውን ሲተረጉምልን ሁለት ነገር ይነግረናል። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ሃሌሉያ። እነዚህ ሁለቱ ግብዝነት የሌለበት ፍቅር ማሳያ ናቸው። ብዙ ጊዜ ወገኖቼ ፍቅራችን ግብዝ ነው። ፍቅራችን ግብዝ ነው። ከበጎ ነገር ጋር በመተባበራችን ብቻ ፍቅራችን ሊገለጽ አይችልም። ፍቅራችን ሙሉ የሚሆነው፣ authentic የሚሆነው፣ original የሚሆነው፣ genuine የሚሆነው ክፋትን ምን ስናደርግ ነው? ስንጸየፍ ነው። ስለዚህ ክፉን ነገር ምን አድርጉ? ተጸየፉት፣ ከበጎ ነገር ጋር ተባበሩ። ወገኖቼ ይህ ዓመት ክፉን ነገር የምንጸየፍበት ያድርግልን። ከበጎ ነገር ጋር የምንተባበርበት ያድርግልን። ጽድቅን የምንወድበት፣ አመፃን የምንጠላበት ያድርግልን። እግዚአብሔር ከብሔር በላይ፣ ከቋንቋ በላይ የምንራመድ ሰዎች ያድርገን። አሜን። ከወገንተኝነት በላይ ወገኖቼ፣ በዚህ ጊዜ ገለልተኛ መሆን አንችልም፣ ወገንተኛ መሆን አንችልም። ይሄንን በደንብ ማወቅ አለብን። የ evangelical አማኝ መርሆ ይሄ ነው መሆን ያለበት። አንዳንዱ ሰው እኔ አያገባኝም ብሎ ይላል። No, no, no፣ አንችልም። ገለልተኛ መሆን አንችልም። ለገለልተኝነትም አልተጠራንም። ግን ደግሞ ወገንተኛ መሆን አይገባንም። ይልቅ ግን እግዚአብሔር የሚወደውን የምንወድ፣ እግዚአብሔር የሚጠላውን የምንጠላ፣ እግዚአብሔር ደስ በሚሰኝበት ደስ የሚለን፣ ነፍሱ የምትጸየፈውንም የምንጸየፍ ልንሆን ይገባናል። እግዚአብሔር ዓመቱን የዚህ ያድርግልን። እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ፣ እግዚአብሔር አመፃን መጥላቱ፣ እግዚአብሔር እርኩሰትን መጥላቱ፣ እግዚአብሔር ጣዖት አምልኮን መጥላቱ፣ እግዚአብሔር ትዕቢትን መጥላቱ፣ እግዚአብሔር ክፉ ሐሳብን መጥላቱ እግዚአብሔርን ከፍቅሩ ቅንጣት አያጎድለውም። እየጠላም ፍቅር ነው። አሜን፣ ሃሌሉያ። እኛም እየጠላን በፍቅር መኖር እንችላለን። ብቻ ልንወደው የሚገባንና ልንጠላው የሚገባንን እንድናውቅ ነው የሚያስፈልገው። ቅዱስ እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብርና ምስጋናን ሁሉ ላንተ እንሰጣለን። አቤቱ እባክህን አሁንም ብራልን፣ አሁንም ተገለጥልን። የብርሃን ጉልበት በውስጣችን እኛ የሞነጫጨርናቸውን የሳልናቸውን ሰዋዊና ስጋዊ ስዕሎች ያጥፋ። ጌታ ሆይ ብርሃን ሲመጣ ጥላ እንደሚወገድ እንዲሁ በውስጣችን ያጠሉ እኛ አንተ የመሰልከን ነብለን ያሰብናቸው በሰው አቅም በሰው ግምት የሳልናቸው ስዕሎች በኢየሱስ ክርስቶስ ይወገዱ። እውነተኛ የሆንከውን አንተን ጌታ ሆይ ከነ ማንነትህ መቀበል እንድንችል እርዳን። አዎን ቃልህ እንደሚልህ አንተ ርኅሩህ ነህ፣ ደግሞ ጨካኝም ነህ። አንተ የምትወድ ነህ፣ ደግሞ የምትጠላና የምትጸየፍም ነህ። ጌታ ሆይ እባክህን የተገለጥክልንን አንተን እንዳለህ መቀበል እንጂ አንተን ከማረም፣ አንተን ከማስተካከል፣ አንተን ከመቅረጽ ጠብቀን። እባክህን እግዚአብሔር ሆይ ይህ ከፊታችን ያለው ዘመን አንተ የምትጠላውን የምንጠላበት ይሁንልን። አንተ የምትወደውን የምንወድበት ይሁንልን። እግዚአብሔር ሆይ ሰዎችን ሁሉ እንድንወድ ነገር ግን የተጣባቸውን ክፋት እንድንጠላና እንድንጸየፍ እንድንቃወምም እርዳን። ቅዱስ እግዚአብሔር ሆይ በቃልህ ወደ እኛ ስለመጣህ፣ ስለተናገርከን፣ ስላስተማርከን አመሰግንሃለሁ። በዚህ ሰዓት ጌታ ሆይ በየቤታቸው ሆነው ይህንን የሚከታተሉ ምናልባት በሕመም በስቃይ ውስጥ ያሉ ቢኖሩ በጌታ በኢየሱስ ክርስቶስ ስም ፈውስህ ያገኛቸው፣ ኃይልና ብርታት ስጣቸው። የዘላለም አምላክ ጌታ እግዚአብሔር ሆይ ይህንን ክፉ ቫይረስ ከምድር ላይ ጠርገህ አስወግድልን። ጌታ ሆይ አገራችንን ኢትዮጵያን ሰላም አድርግልን። የዘላለም አምላክ እግዚአብሔር ሆይ እባክህን ጦርነት ይሻር ዘንድ፣ ክፋትና አመፃ ይወገድ ዘንድ፣ ሰላም ይነግስ ዘንድ፣ ልማት በረከት ይሆን ዘንድ ምድራችንን እንድታስብ ለመሪዎቻችንም ጥበብን፣ እውቀትን፣ ማስተዋልን አንተን መፍራትን እንድትሰጥ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉ ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።